Hey guys, እንዴት ናችሁ? ማኪ ልዩ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። So በዛሬው ቪዲዮ የምናወራው ምን ይመስላችኋል? ብዙ ጊዜ የሚደርሰኝ ጥያቄ ነው። Inbox ላይ፣ ኢንስታግራም ላይ DM ታደርጉልኛላችሁ፣ ቲክቶክ ላይም። So ያለፍኩበት process እንግዲህ እኔ nursing graduate ያደረግኩት፣ so ምን ይመስላል፣ ምን ትመክሪናለሽ፣ next ለምንገባው እና experience ሽ ምን ይመስል ነበረ፣ የደሞዙ ሁኔታ especially ብዙ ብዙ ነገሮች ትጠይቁኛላችሁ እና ስለ nursing ያለውን በኔ ማለት ነው አስተያየት፣ በኔ experience ያለኝን opinion ዛሬ እናወራለን ማለት ነው። Like፣ share፣ subscribe ማድረግ እንዳትረሱ። Stay tuned። እሺ guys፣ ከመጀመሪያ ልምዴ ልንገራችሁ። ያው እኔ ከ12ኛ ክፍል graduate ካደረግኩኝ በኋላ የተማርኩት ኪያሜድ Medical School ነው። So በጣም tough ነበር የኛ ሰዓት you guys፣ ማለት ይሄ ኮሮና ምናምን የተምታታበት ሰዓት ነበር እና በቃ nursing school ለመማር especially ሁሉም course by the way በቃ የግማሹን ኦንላይን ነበር የምትማሩት፣ ግማሹን ደግሞ class ትሄዳላችሁ። Even ወታችሁ እንኳን practice ለማድረግ የማይሆን time ላይ ነበር። ሕክምና ደግሞ ወታችሁ practice ማድረግ አለባችሁ ምናምን። So በጣም experience ሳወራ ከመጀመሪያው ጀምሮ ትንሽ challenge ነበረ። So ምንድን ነው የሆነው? ገባን፣ እየተማርን ነበረ። መሀል ላይ ነው I think ኮሮና ምናምን የጀመረው፣ almost lockdown ሆነ። የዛን ጊዜ እኔ ቲክቶክ የጀመርኩበትን ሰዓት ነበረ። So ለእኔ ጥሩ ነበረ። Like ብዙም class አትሄዱም፣ ኦንላይን ነው ያለ ሁኔታ ምናምን was ግን ተመችቶኝ ነበረ። So ቀናት እየሄዱ መጡ ምናምን አለፉ። So for my information nursing ስትማሩ የመጀመሪያው ቢከብዳችሁ ብዬ ማስበው መጀመሪያ ላይ ስትገቡ anatomy and physiology የሚባል ኮርስ አለ። Hopefully ብዙዎቻችሁ nursing ላይ ያላችሁ ሰዎች ታውቁታላችሁ። ትንሽ እሱን መሸምደድ እና እኔ friends ምናምን ሆነን የዛን ጊዜ እሱን ለመሸምደድ ኮካ ቡና ምናምን እየደባለቅን የምንጠጣበት ጊዜ ነበር እና ትንሽ እሱ time ላይ አስቸግሮን ነበረ። ከሌሎቹ ኮርሶች ያው nursing ምን ይመስላል በምንለው አጠቃላይ medical field ትንሽ ከበድ ይላል ማለት ከሌሎቹ ኮርሶች አንጻር ማለት ነው። ሁሉም ሊከብዱ ይችላሉ እንደየያዛቸው፣ ግን nursing ሲሆን ደግሞ ትንሽ ከበድ ይላል። እንደዛ ነበረ የኔ journey። ከዛ ሄድኩኝ እና መሀል ላይ apprenticeship ትወጣላችሁ። የመጀመሪያው challenge የሚጀምረው የዛን ሰዓት ላይ ነው፣ apprenticeship ስትወጡ ማለት ነው። My God፣ ቆይ guys፣ okay፣ ስለ ከሄዱ እየነገርኳችሁ ነው። እና ከዛ የኛ apprenticeship ነበር እና የደረሰኝ እኔ ትዝ ይለኛል ሚኒሊክ ነበረ። ሚኒሊክ እንግዲህ ታውቁታላችሁ፣ ሪፈራል ሆስፒታል ነው። በቃ like refer የተደረገ maybe ሌላ ቦታ ላይ በቃ አንችልም፣ ስለዚህ refer ማድረግ አለብን ነው እና የሚቀበሉት even referral ወረቀት መኖር አለበት። Refer ከሌለ የማይስተናገድበት ሆስፒታል ነበረ። It was my first time። በቃ ሁሉም ነገር ነበረ ግራ ይገባኝ ነው። ከዛ በፊት ግን ልንገራችሁ፣ nursing school ላይ ማለት ነው ስትማሩ ምንድን ነው ሁላችሁም ታውቃላችሁ። እዚህ የሕክምና ካላችሁ comment ላይ check እንትን አድርጉልኝ፣ ጻፉልኝ እና የመጀመሪያ መርፌ መወጋጋት ጓደኛዬ ላይ ነው። እንዴት ነሽ? በዚህ አጋጣሚ ጓደኛዬ ላይ ነው የተማርኩት እና ጓደኛዬ ላይ የተማርኩት ስላችሁ አሉ የሚያስተምሩን ዶክተሮች maybe ሐኪሞች መምህራኖቻችን አሉ። ግን መጀመሪያ ላይ class ትወስዳላችሁ። ከዛ next demonstration class ስትገቡ ያንን የተማራችሁትን ነገር practice ማድረግ ነው። So me and my friends ቁጭ ብለናል። ከዛ የደረሰን site አለ፣ ብዙ site ኦች አሉ nursing ላይ ስትማሩ። So እነዛን site ኦች መወጋጋት ነው ማለት ነው። እንደ አጋጣሚ እኔ የደረሰኝ I think እዚህ ጋር ክንድ ላይ ማለት ነው deltoid እዛ ጋር መውጋት ነበረ። So ወጋዋት፣ እሷ ሞጋች እና እንደዛ ነበረ። So ይህን experience አሳልፈን ከዛ ወደ ሆስፒታል ወጣን። ሆስፒታል ላይ ደግሞ በጣም ከባድ ጊዜ ነበር ያሳለፍኩት እኔ በ nursing time ኤ ማለት ነው። እና በቃ ሁሉም ነገር አዲስ ነው። Even ይሄ mortal care like የሞቱ ሰዎችን ስታዩ experience ከሌላችሁ ከዚህ በፊት ምናምን ትንሽ ሊከብዳችሁ ይችላል። ይሄ ደም ሲያዩ የሚወድቁ ሰዎች ሊኖሩ ይችላሉ። ከዛ ደግሞ ብዙ ነገሮች ያጋጥሟችኋል። እና ሆስፒታል ላይ የሚመጣው ሰው ደግሞ mood ኡ እንደናንተ ላይሆን ይችላል። ገብቷችኋል? አሁን customer service ላይ የምትሰሩ ከሆነ፣ like ሆቴል ላይ የምትሰሩ ከሆነ already welcoming ሆናችሁ ደስተኛ ሆኖ ምናምን የሚመጣ ሰው፣ ሊዝናና የሚመጣ ሰው more ሊያጋጥማችሁ የሚችለው ማለት ነው። ሕክምና ላይ ግን ነው እንደዛ አይደለም።
ይሄ one of the challenge ነው። Like mood ኡ የተቀየረ ሰው ነው። Even ማዋለጃ ክፍል የምትሰሩ ከሆነ ሴቶቹ ሆርሞናቸው ተቀይሯል ምናምን። So በጣም ትዕግስት የሚጠይቅ career ነው ማለት ነው። So እንደዛ እንደዛ ነበረ። So finally graduate አደረግኩኝ 2023 ላይ ማለት ነው። የተንጓተተ አመት ነበረ። Almost ያው graduate ካደረግኩኝ አመት ከምን almost ወደ 2 አመት እየሄድኩኝ ነው። So ከጨረስኩኝ በኋላ እኔ social media ላይ ስለነበርኩኝ honestly speaking አልሰራሁበትም። የራሴን ውሳኔ ወስኜ ወደ social media ነው የሄድኩት። ግን ያው እንደተማረ ሰው፣ ስራው ላይ እንዳሉ ሰዎችን እንደሚያውቅ ሰው ያሉኝን information ኖች እነግራችኋለሁ ማለት ነው። So መጀመሪያ ከደስ ከሚሉት ነገሮቹ ልጀምርላችሁ። Nursing እኔ ብማር ምንድን ነው ደስ የሚለው፣ ማለት ሙያው ላይ ያለው ነገር ምንድን ነው የሚለውን ልትማሩ ላሰባችሁ ሰዎች ልንገራችሁ። የመጀመሪያው ነገር ሰዎችን ማገዝ፣ በቃ ይሄ ከልባችሁ የሚመጣ ነገር፣ ሰዎችን ማገዝ፣ ሰዎችን መንከባከብ እንዲሁ naturally የምትወዱ አይነት ሰዎች ከሆናችሁ አንደኛ እሱን እመክራለሁ። Nursing ያለምንም ጥርጥር በቃ ይሄ የሕክምና field ላይ ላለ ሰው የሚመከር ነገር ነው። ሁለተኛ ደግሞ ትዕግስትን ያስተምራችኋል። በጣም ታጋሽ ያደርጋችኋል። You guys, like እኔ ሆስፒታል እስከ መግባቴ በፊት like ልነጫነጭ እችላለሁ፣ ነው እንደዚህ አላደርግም ምናምን ልል እችላለሁ። በጣም ታጋሽ እንድትሆኑ ያደርጋችኋል። Because እዛ ጋር የሚመጣው ሰው በጣም የተቀያየረ ሰው ነው፣ feel የሚያደርገው በሽታ ነው። ስለዚህ እናንተ ታጋሽ መሆን አለባችሁ ማለት ነው። ሁለተኛ። ሶስተኛ ደግሞ ኃላፊነት እንድትሸከሙ፣ thanks God እንድትሉ። Even እኔ የመጀመሪያውን ሆስፒታል ያሳለፍኩበትን apprenticeship፣ even በስራም ባይሆን ወጥቼ ያሳለፍኩባቸውን week ኦች አልረሳቸውም guys። በጣም thank you ማለት እንድትማሩ የሚያደርጋችሁ ትምህርት ነው ማለት ነው። እና ይሄዳሉ የቀጠሉ ብዙ ብዙ። እናንተም የጤና ባለሙያዎች ካላችሁ comment ላይ ማስቀመጥ ትችላላችሁ ደስ የሚሉት ነገሮች። So ወደ bad thing ኡ ማለት እኔ ለእኔ የታየኝ ማለት ነው። በመጀመሪያ ደረጃ ኢትዮጵያ ላይ nursing rewarding አይደለም። That's obvious፣ rewarding አይደለም ማለት ይህን ያክል ጊዜ ተምራችሁ ምን ብላችሁ rewarding አይደለም። So ወደ ደሞዙ ስንመጣ currently ባለን information መሰረት ኢትዮጵያ ላይ government ሆስፒታል ስትሰሩ ከ7,000 እስከ 10,000 ባለው ነው የሚከፈላችሁ። በጣም ብዙ ልፋት አለው። በጣም ብዙ ነገር ነው የምታደርጉት ሆስፒታል ውስጥ guys። እንደዛ ነው የሚከፈላችሁ። Even ወደ እንደዚህ የግል ሆስፒታሎች ስትሄዱ maybe እዛ ከ10 ሺህ እስከ 20 ሺህ ባለው ነው። ይሄ የ home care ን ዋጋ አይጨምርም። Home care ላይ ስትሄዱ እንግዲህ በዛ ሁኔታ በምትሰሩት፣ በቀን በምትሰሩት ሁኔታ ይወሰናል። ያውም home care ሲሆን like ዛሬ ሊያማችሁ ይችላል። So ዛሬ ያሞኛል አልመጣም ካላችሁ so your payment የለም ማለት ነው። እንደዛ ነው የምትሰሩት። International ደረጃ ስናይ guys፣ እሱን አይተን ነው እኛ የተማርነው። It was very rewarding። ሰዎቹ ለሰው ያላቸው አክብሮት ደስ ይላል። Even ኮርሱን ስትወስዱ ትንሽ ከባድ የሚመስሉ ነገሮች ቢኖሩም እሱን ታልፉታላችሁ። ግን መጨረሻ ላይ በጣም በቃ አሪፍ የሆነ rewarding ነገር ታገኛላችሁ ማለት ነው። የመጀመሪያው ትንሽ complain ያለኝ payment ኡ ላይ ነው። ሁለተኛ ደግሞ ትንሽ ይከብዳል የምለው ይሄ እንቅልፋችሁን balance ማድረግ የማትችሉ ሰዎች፣ ለምሳሌ ዛሬ ተኝቼ ነገ አልተኛም፣ እንደዚህ ይሄ በቃ ቀኑ ሙሉ ተኝቶ ማታ ተኝቶ ምናምን ይሄ በፈረቃ የሚሆን ሰው አለ አይደለ? እንደዛ አይሆንም። ሶስተኛ ደግሞ እንዳልኳችሁ ትዕግስት ያስፈልጋችኋል። ትዕግስት በጣም በቃ የማይኖራችሁ ከሆነ ይህንን field ም አትሞክሩት እላለሁ። ሶስተኛ ደግሞ confidence እና ደግሞ ድፍረት፣ ድፍረት በጣም የሚያስፈልጋችሁ፣ እሱን ከሌላችሁ ባትሞክሩት ባይ ነኝ፣ ይሄ nursing school ን በአጠቃላይ ማለት ነው። So ሳጠቃልልላችሁ currently አሁን እኔ በ nursing እየሰራሁ አይደለም፣ social media ላይ እንዲሁም የራሴን ነገሮች ነው እየሰራሁኝ ያለሁት። ግን I love the career፣ በጣም ደስ የሚል ሙያ ነው። ሰዎችን መርዳት፣ ማገዝ ምናምን የምትፈልጉ አይነት ሰዎች ከሆናችሁ ያግዛችኋል። ከዛ ውጭ ደግሞ እኔ ምን አግዞኛል፣ specially for myself፣ ለራሴ ማለት ነው፣ ለራሴም ለ family፣ like ይሄ ትምህርት like ለሌሎችም ለማገዝ ብቻ አይደለም፣ ራሳችሁን ለምሳሌ የሆኑ maybe ሴቶች ከሆናችሁ hormonal change ኦች ሲኖሩ፣ በ period cramp ጊዜ ምን ላድርግ፣ እንደዚህ አይነት pain ተሰማኝ፣ even family ቤት ውስጥ ታሞ እንደዚህ እንደዚህ ነው ምናምን ነገር ሲላችሁ እሱን ለማገዝ በጣም ይሆናል። ይሄ በጣም ተመራጭ ስራ ነው ማለት ነው። So እንግዲህ you guys፣ የኔ journey፣ የኔ experience ይህን ይመስል ነበረ። በዛሬው ቪዲዮ አሪፍ ነገር እንዳገኛችሁ ተስፋ አድርጋለሁ። ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። So ይሄን channel like፣ share፣ subscribe ማድረግ እንዳትረሱ። Thank you guys.